የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴም የገቢ ግብር ማሻሻያ ረቂቅ አዋጅ ዙሪያ ይፋዊ የውይይት መድረክ አካሂዷል። በመድረኩ የተሳተፉት የሰራተኛ ማህበራት ተወካዮች ረቂቅ ማሻሻያው አዋጁ የኑሮ ውድነትና የኑሮ ደረጃን ያገናዘበ አለመሆኑን ተናግረዋል።
ለምሳሌ ዝቅተኛ የደሞዝ ወለል 5,000 በሚል የተቀመጠ ሆኖ እያለ ዝቅተኛው የግብር ምጣኔ ግን 2,000 ነው የሚለው፣ ከ0 እስከ 2,000 ይላል። ቅርብ ሀገር ጎረቤት ሀገር ኬንያን ብንወስድ አሁን ላይ currency ያችን almost proportionate ሆኖ ነው ያለው። 14,000 ነው ዝቅተኛው መነሻ፣ 14,000 በእኛ 14,000 ነው። እና at least 5,000 ቢሆንና የ35 የሚለው ደግሞ totally ቢወጣ 30 ላይ መቆም ቢችል።
14,000 ሰው ብር በላይ የሚያገኝ ሰው 35% ይከፍላል። 15% በሚበላው ምግብ፣ በሚገዛው እቃ ላይ ቫት ይከፍላል። 35 እና 15 50% ሄደዋል። ጡረታ ገና ከ60 ዓመት በኋላ ነው የሚያገኘው። 7% ይቆረጥበታል። 57% አሁን ከደሞዙ ላይ ይቆረጣል። 15,000 ብር የሚያገኝ ሰው 57% ተቆርጦ በ43% ይኖራል ወይ? ቤት ኪራይ ከፍሎ፣ ልጆች አስተምሮ፣ ቅድም እንዳልኩት ለምግብ ብቻ ይበቃል ወይ? ሌላን ተው።
የለ ግብር ከፋይ የሆኑ ለአሰራር ግልጽነት ለማስፈን በማለት ከዓመታዊ ጠቅላላ ገቢያቸው ከ2% እስከ 9% ድረስ በዓመት ግብር እንዲከፍሉ ያሳያል። ለዚህ ማሳያ የሚሆነው አንድ የመንግስት ሰራተኛ በወር 14,100 ብር ደሞዝ ቢከፈለው ምን ያህል ግብር ይከፍላል? አንድ የለ ግብር ከፋይ ዓመታዊ ገቢው ከ2 ሚሊዮን ብር በታች የሆነ በወር በየወሩ 14,001 ብር ቢያገኝ ምን ያህል ታክስ ይከፍላል የሚለውን ንጽጽር በምንሰራበት ሰዓት በወር ተቀጣሪው 5040 ብር ከ36 ሳንቲም ይከፍላል። በአመት ይህን ስንለውጠው 34,204 ብር ከ20 ሳንቲም ይከፍላል ሰራተኛው። ነጋዴ ግን በአመት የሚከፍለው የሚወድቀው 168 ሺህ ብር ይመጣል። ስናበዛው 3% ውስጥ ይወድቃል። 3%ቱ 5040 ብር ከ36 ሳንቲም ነው የሚከፍለው። በ5,000 እና በ34,000 መካከል ያለው የግብር ልዩነት በጣም ሰፊ ነው።
በረቂቁ የተቀመጠው የደሞዝ ገቢ ግብር ምጣኔ የመንግስትን የመክፈል አቅም መሰረት ያደረገ እንደሆነ በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ ሙላቱ ወልዱ ተናግረዋል።
ዝቅተኛ ደሞዝና ዝቅተኛ ከታክስ ነፃ የሆነ ገቢ በጣም ሁለቱም የተለያዩ ናቸው። ምክንያቱም ስሰማ የ2,000 የሚባል ደሞዝ አለው ወይ የሚባልም ስለሰማው ነው፣ በተደጋጋሚ ስለሚነሳ ነው እያልን ያለ ነው። ከምናገኘው ገቢ ዝቅተኛውን ከታክስ ነፃ የሚሆነው ገቢው ስንት ነው ነው። ስለዚህ ምንም ይሁን ደሞዝ ከታክስ ነፃ የሚሆነው እዚህ ላይ የቀረበው 2,000 ነው። ይህ ደግሞ 2,000 በነገራችን ላይ መሰረቱ ምንድን ነው የሚልም ተነስቷል። ለምንድን ነው 2,000 የሚለው? የ fiscal አቅማችን ነው፣ የመክፈል አቅማችን ነው። እንግዲህ የተከበረው ቋሚ ኮሚቴም ሁላችንም እንደምናውቀው በጀት አጽድቀናል። የምንከፍለው ከበጀታችን ነው። ስለዚህ ከመክፈል አቅማችን አንጻር ነው የሚታየው ማለት ነው።
በሌላ በኩል በዚህ ረቂቅ ላይ የተዋወቀው አዲስ የግብር ስርዓት ግብርን አስቀድሞ በየ3 ወሩ መክፈል ሲሆን ከመድረኩ ጥያቄ ተነስቶ ምላሽ ተሰጥቶበታል።
አምና የከፈለውን ግብር መሰረት ተደርጎ አንድ አራተኛውን ሩቡን በየሶስት ወሩ 3 ወር ሞልቶት within 5 days ምን ይደረግ ይከፈል ብሎ አስቀምጧል። ሲከፍልም ደግሞ የፍትሐዊነት ችግር የሚኖረው አንድ ነጋዴ በዚህ ዓመት ስራው በጣም ተቀላጥፎለት ያተረፈው ትርፍ ከዚህ ቀደም ከነበሩት እጥፍ ቢሆን የሚቀጥለው ዓመት ላይ ትርፉ በጣም ቢቀንስ ምንድነው የሚደረገው? In advance ገንዘቡን ከፈለ።
ግብርን quarterly መክፈል ለሁለቱም ለመንግስትም ለግብር ከፋዩ ራሱን የቻለ ጠቀሜታ አለው። ነገር ግን የከፈለው ሁሉ ይጠፋል ማለት አይደለም። ስለዚህ በትርፍነት የከፈለው ካለ በ2018 በጀት ዓመት ወይም ታክሱን በሚወሰንበት ዓመት በትርፍነት የከፈለው ካለ ይመለስለታል። ሊከፍል ከሚገባው ደግሞ ያነሰ ከፍሎ ከተገኘ በቀጣይ ዓመት 250 ሚሊዮን የሚከፍል ከሆነ ተጨማሪ 50 ሚሊዮን እንዲከፍል ይደረጋል ማለት ነው። ይህንንም ስርዓት የሚያበጅ በዚሁ ልክ አስቀምጠናል።
የገቢ ግብር ረቂቅ ማሻሻያ አዋጁ ማስተካከያና ማሻሻያዎች ተደርገውበት በሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል።
አዋሽ ባንክና ኤምፔሳ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። የአዋሽ ባንክ ዋና ስራ አስፈጻሚ ፀሐዬ ሽፈራው ከኤምፔሳ ኢትዮጵያ ጋር የተደረገው በጋራ የመስራት ስምምነት እርፍ በኤምፔሳ የተሰኘ ሲሆን ትናንሽ የገንዘብ ብድር የሚፈልጉ ሰዎችን ታሳቢ ያደረገ ነው ብለዋል።
ኤምፔሳ ቴክኖሎጂውን አምጥቷል። እኛ ደግሞ በ banking ኡ በኩል በመሆን የጋራ የሆነ በእነሱ platform ላይ በመሆን ለደንበኞቻችን በተለይ በየቀኑ ጥቃቅን ብድሮች ለሚፈልጉ ሰዎች የተመቻቸ ብድር ነው። እዚህ ውስጥ ብድር ብቻ ሳይሆን saving ም ጭምር የያዘ ነው። አንድ ሰው 400 300 ብር ቢፈልግ በቀላሉ የሚያወጣበትን platform ነው ያመጣነው።
በኢትዮጵያ የኤምፔሳ ዋና ስራ አስፈጻሚ ኤልሳ ሙዝሊኒ በበኩላቸው የደንበኞችን የፋይናንስ ደህንነት ለማሻሻል ከአዋሽ ባንክ ጋር መስራት በመቻላቸው ደስተኛ መሆናቸውን ገልጸዋል።
This is for M-Pesa and Awash Bank when we believe one of the first pillar.
ከአዋሽ ባንክ ጋር በአጋርነት በመስራታችን ደስተኞች ነን። በኤምፔሳ የቴክኖሎጂ ፈጠራና የሞባይል ገንዘብ አመራር ስርዓትን በማገናኘት በሚሊዮን ለሚቆጠሩ ኢትዮጵያውያን የዲጂታል ብድር ማቅረብ ችለናል። አሁንም ከአዋሽ ባንክ ጋር ባደረግነው ስምምነት የማይክሮ ብድር ተጠቃሚዎች በቀላሉ በእጅ ስልኮቻቸው ፈጣን አገልግሎትን እንዲያገኙ እርፍ በኤምፔሳን አመቻችተናል።
አባይ ባንክ በተጠናቀቀው በጀት ዓመት 4.3 ቢሊዮን ያልተጣራ ትርፍ ማግኘቱን ገለጸ። ባንኩ ከ16 ቢሊዮን ብር በላይ አጠቃላይ ገቢ ማስመዝገቡንም የባንኩ ዋና ስራ አስፈጻሚ የኋላ ገሰሰ የባንኩን 15ኛ ዓመት የምስረታ በዓሉን ምክንያት በማድረግ በሰጡት መግለጫ ጠቅሷል። በመላ አገሪቱ 555 ቅርንጫፎች ያሉት አባይ ባንክ አሁን ላይ ከ93 ቢሊዮን ብር በላይ ካፒታል ሲያስመዘግብ ከ72 ቢሊዮን ብር ተቀማጭ ገንዘብ እንዲሁም 7 ቢሊዮን ብር የተከፈለ ካፒታል እንዳለውም ዋና ስራ አስፈጻሚው ገልጿል። አባይ ባንክ የምስረታ በዓሉን ከዛሬ ጀምሮ እስከ ጥቅምት 25 2018 ዓ.ም በተለያዩ ዝግጅቶች እንደሚያከብርም ተገልጿል። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ወደ ዋናው መልሳቸዋለሁ።
እናመሰግናለን ሪሳል። መልካም ምሽት።
አንቺም መልካም ምሽት።
የኢቲቪ 57 ዜናችን ቀጥሏል። ተመልካቾቻችን፣ አሁን ደግሞ አዳዲስና ትኩስ ስፖርታዊ ዘገባዎችን የምትከታተሉበት ሰዓት ላይ ደርሰናል። ለዚህ ደግሞ ባልደረባዬ ሰለሞን አባቡ እየጠበቃችሁ ነው የሚገኘው። እንዴት አመሸህ?
ሰላም ማለት እንዴት ነሽ?
ደህና ነህ? ወደ ዘገባዎች
አመሰግናለሁ። ያለሽ
ለምትሳሱላቸው ልጆቻችሁ፣ ከራሳችሁ ለምታስቀድሟቸው፣ ነጋቸው የተቃና እንዲሆን ለፍታችሁ ደክማችሁ በአንዱራ ልዩ የህፃናት ቁጠባ የምታስቀምጡት ጥሪት ህልማቸውን እውን ለማድረግ ያግዛቸዋል። በመሮጫ ዕድሜያችሁ ካፈራችሁት ላይ የምትቋጥሯት እያንዳንዷ ፍራንክ ትልቅ ዋጋ አላት። የእርጅና ዘመናችሁ በሶረማ ልዩ ቁጠባ በእፎይታ የተሞላ ይሆናል። ደፋ ቀና ብለሽ ካተረፍሽው ላይ በሰበታ አዩ ልዩ የሴቶች ቁጠባ ያጠራቀምሽው ከፍ ወዳለ ደረጃ ያሸጋግርሻል። በላባችሁ ፍሬ ላይ ወቢ ልዩ የአርሶ አደሮች ቁጠባ ላይ የምታስቀምጡት እድገታችሁን ያፋጥናል። በሲንቄ ባንክ ልዩ የቁጠባ ሂሳቦች በመቆጠብ ራዕይዎን እውን ያድርጉ።
ሲንቄ ባንክ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ለኢቲቪ 57 ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ሰለሞን አባቡ ከስፖርት ዜናዎቹ ጋር አብሬያችሁ ቆይታ አድርጋለሁ። በ2025 በአፍሪካ የወጣቶች አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ ልዑክ ቡድን ናይጄሪያ ደርሷል። የኢትዮጵያ አትሌቲክስ ፌዴሬሽን የልዑክ ቡድኑ በመዲናዋ ሌጎስ መድረሱን ያስታወቀ ሲሆን ሻምፒዮናው ከነገ በስቲያ በሌላኛዋ የናይጄሪያ ከተማ አቡኩታ ይጀምራል። በውድድሩ በሁለቱም ጾታዎች 28 አትሌቶች በ18ና በ20 ዓመት በታች ውድድር ላይ ኢትዮጵያን ይወክላሉ። ከውድድሩ አስቀድሞ 31ኛው የአፍሪካ አትሌቲክስ ኮንፌዴሬሽን ኮንግረስ በናይጄሪያ እየተከናወነ ሲሆን የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ተወካዮችም በኮንግረሱ ላይ ተካፋይ ሆነዋል።
የ2017 ዓ.ም አራተኛው ዙር የኢትዮጵያ ቦክስ ክለቦች አጠቃላይ ሻምፒዮና ውድድሩን አጠናቋል። አራተኛው ዙር በኢትዮጵያ ብሔራዊ ቦክስ ክለቦች ማጠቃለያ ውድድር መርሃ ግብር ከሐምሌ 4 2017 ዓ.ም ጀምሮ በጎንደር ከተማ ሲካሄድም ቆይቷል። ትላንት የመዝጊያ ጨዋታው የተለያዩ የቦክስ ስፖርት አፍቃሪያንና የስፖርት መሪዎች በተገኙበትም ተካሂዷል። የፍጻሜው ጨዋታ በአጠቃላይ በሁለቱም ጾታዎች 12 የቦክስ የውድድር category ን ያቀፈ ሆኗል። በውድድሩ አሸናፊ የሆኑ ስፖርተኞች የወርቅ ሜዳሊያ ሽልማት ተበርክቶላቸዋል። በትላንቱ የመዝጊያ መርሃ ግብር ላይ ከተካሄዱ ውድድሮች ውስጥ በ48 ኪሎ ግራም የፋሲል ከነማው አብራራው ፋንታ ከድሬዳዋ ቢናም ፍቁር ጋር ተገናኝተው አብራራው ፋንታ አሸንፏል። በወንዶቹ በ54 ኪሎ ግራም የፋሲል ከነማው መልካሙ ውቤ ከፌዴራል ማረሚያ ቤቶች ከሀብታሙ ዘሪሁን ጋር ባደረጉት ጨዋታ መልካሙ ውቤ አሸናፊ ሆኗል። በ75 ኪሎ ግራም የፋሲል ከነማው አንዳርጋቸው ገብረመድን ከፌዴራል ማረሚያ ቤቶች ይታገሱ ፈቃዱ ጋር ባደረጉት ጨዋታ አንዳርጋቸው ገብረመድን የጨዋታው አሸናፊ ሆኗል። በተያያዘ የዓለም ቦክስ ፌዴሬሽን ፕሬዝዳንቱ ቦሪስ ቫንደር ቮርስት ኢትዮጵያን መጎብኘታቸው ተገልጿል። ፕሬዝዳንቱ በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ ከሆኑት መክዩ መሐመድና ከኢትዮጵያና የአፍሪካ ቦክስ ፕሬዝዳንት ኢያሱ ወሰን ጋር ውይይት አድርገዋል። በውይይቱም ኢትዮጵያ በቦክስ ስፖርት ዘርፍ ልታገኛቸው ስለምትችላቸው እድሎችና በቀጣዩ ኦሎምፒክ ኢትዮጵያ በቦክስ ስፖርት መሳተፍ በምትችልበት ጉዳዮች ላይ መክረዋል። የኢትዮጵያ ቦክስ ፌዴሬሽን ወደ ዓለም ቦክስ ማህበር ለመቀላቀል በፕሬዝዳንት ኢያሱ ወሰን በኩል በይፋ ጥያቄውን ያቀረበ ሲሆን ጥያቄውም በዓለም ቦክስ ማህበር ፕሬዝዳንት በኩል ይሁንታን አግኝቷል። ፕሬዝዳንት ቦሪስ ቫን ደር ቮርስትም በኢትዮጵያ የተመለከቱትን ከፍተኛ እድገት በማድነቅ በኢትዮጵያ መንግስትና በክቡር ሚኒስትር ዴኤታው ለተደረገላቸው ደማቅ አቀባበል ምስጋናቸውን አቅርበዋል። መረጃው የባህልና ስፖርት ሚኒስቴር ነው። ከውጭ በሞሮኮ አዘጋጅነት የተካሄደ የሚገኘው የሴቶች የአፍሪካ ዋንጫ አሁንም እንደቀጠለ ይገኛል። የምድብ አንድና ሁለት ጨዋታዎች የተጠናቀቁ ሲሆን አዘጋጇ ሞሮኮና ዛምቢያ ከምድብ አንድ፣ ናይጄሪያና አልጄሪያ ከምድብ ሁለት አስቀድመው ማለፋቸውን አረጋግጠዋል። ዛሬ ምሽት 4 ሰዓት ላይ የምድብ ሶስት የመጨረሻ ጨዋታዎች አራት አላፊ ቡድኖችን ይለያል። ምድቡን በእኩል 4 ነጥብ እየመሩ የሚገኙት ደቡብ አፍሪካና ማሊ ዛሬ እርስ በርስ የሚያደርጉት ጨዋታ ሲጠበቅ እኩል 1 ነጥብ ይዘው ሶስተኛና አራተኛ ደረጃ ላይ የተቀመጡት ጋናና ታንዛኒያ በተመሳሳይ ሰዓት ጨዋታቸውን ያደርጋሉ። ከጨዋታዎቹ መጠናቀቅ በኋላ ጥሩ ሶስተኛ የሚሆኑ ሁለት ቡድኖች ይለያሉ። በሴቶች አፍሪካ ዋንጫ የግማሽ ፍጻሜ ጨዋታዎች በመጪው አርብና ቅዳሜ የሚደረጉ ሲሆን በቀጣይ ሳምንት ሮብ ደግሞ ውድድሩ ፍጻሜውን የሚያገኝ ይሆናል። ወደ ዝውውር መረጃችን ስናልፍ አርሰናልን ክርስቲያን ሞስኬራን ለማስፈረም ከስምምነት ላይ መድረሱ ተነግሯል። ስፔናዊ ተጫዋች መድፈኞቹን ለመቀላቀል በግል ከስምምነት ላይ መድረሱን ነው ቢቢሲ በድረገጹ ላይ የዘገበው። የ21 ዓመቱ ተከላካይ ሞስኬራ ከአርሰናል ጋር ለረጅም ጊዜ የሚያቆየውን ውል ይፈርማል ተብሎ ይጠበቃል። በስፔኑ ክለብ ቫሌንሺያ 90 ጨዋታዎችን ያደረገው ክርስቲያን ሞስኬራ በተጠናቀቀው የውድድር ዓመት ከ38 የሊግ ጨዋታዎች በ37 ተሰልፎ መጫወት ችሏል። ወጣቱ ተከላካይ የዊሊያም ሳሊባና ገብርኤል ማጋሌሽ አጋዥ ይሆናል የተባለ ሲሆን ሁለገብ ተጫዋች መሆኑን በቫሌንሺያ ቤት ማሳየቱን ተከትሎ በቀኝ የተከላካይ ስፍራ ሊሰለፍ ይችላልም ተብሎ ተገምቷል። በተጫዋቾች የዝውውር መስኮት በንቃት እየተሳተፈ የሚገኘው አርሰናል ቀደም ብሎ ኬፓ አሪዛባላጋ፣ ማርቲን ዙቢሜንዲና ክርስቲያን ኖርጋርድን ማስፈረሙ ይታወሳል። በቅርቡ ደግሞ የኖኒ ማዱኬ፣ ቪክቶር ዮኬሬሽና ክርስቲያን ሞስኬራን ዝውውር በጥቂት ቀናት እንደሚያጠናቅቅ ይጠበቃል። በተጨማሪነት ኤቤሬቺ ኤዜ፣ አንቶኒ ጎርደንና ሮድሪጎን ለማዘዋወርም እንቅስቃሴ ውስጥ እንደሚገኝ ተነግሯል። በሌላ በኩል ባርሴሎና ሮኒ ባርጊን ከኮፐንሃገን ማስፈረሙን ይፋ አድርጓል። ስዊድናዊው የ19 ዓመቱ ታዳጊ ባርጊ እስከ 2029 በካታላኑ ክለብ የሚያቆየውን ውል ፈርሟል። በሀገሩ ክለብ ማልሞ በፕሮፌሽናልነት መጫወት የጀመረው ሮኒ ባርጊ በ2022 የዴንማርኩን ክለብ ኮፐንሃገንን ተቀላቅሎ በ84 ጨዋታዎች 15 ግቦችን ሲያስቆጥር አንድ ግብ መሆን የሚችል ኳስ አመቻችቶ አቀብሏል። የተለየ ተሰጥኦ እንዳለው የሚነገርለት ባርጊ በቀጣይ ዓመታት ለሃንሲ ፍሊኩ ቡድን ባርሴሎና ጥሩ ግልጋሎት ይሰጣል ተብሎም ይጠበቃል። በተጠናቀቀው የውድድር ዓመት ለኮፐንሃገን በስድስት ጨዋታዎች ላይ ብቻ የተጫወተ ሲሆን አብዛኛውን ጊዜ በጉዳት ማሳለፉን የተነገረው ባርሴሎና ለዝውውሩ 3 ሚሊዮን ዶላር የሚጠጋ ሂሳብ መክፈሉም ተገልጿል። ከኤስፓኞል ግብ ጠባቂ ሁዋን ጋርሺያ በመቀጠል በክረምቱ ለባርሴሎና ፊርማውን ያኖረ ሁለተኛው ተጫዋችም ሆኗል። ሮኒ ባርጊ ለስዊድን ብሔራዊ ቡድን ከ21 ዓመት በታች ብሔራዊ ቡድንም መጫወቱ የሚታወስ ነው። አንጋፋው አማካይ ሉካ ሞድሪች ኤሲ ሚላንን በይፋ ተቀላቅሏል።
በሪያል ማድሪድ ቤት በርካታ ስኬቶችን ያጣጣመው ሞድሪች ወደ ኤሲ ሚላን የተቀላቀለው በበርናቦ የነበረው ኮንትራት በመጠናቀቁ በነፃ ዝውውር ነው። ዛሬ ምሳ ሰዓት ላይ ለሕክምና ምርመራ ሚላን ደርሶ የነበረው ክሮኤሽያዊ ጨዋታ አቀጣጣይ ለአዲስ ፈተና ዝግጁ ነኝ ብሏል። በኤሲ ሚላን 14 ቁጥር መለያ ለብሶ እንደሚጫወት የተገለጸ ሲሆን በልጅነቱ ለብሶት ይጫወት የነበረ መለያ ቁጥር እንደሆነም ተገልጿል። ሉካ ሞድሪች በ13 ዓመታት የማድሪድ ቆይታው 579 ጨዋታዎችን ሰልፎ የተጫወተ ሲሆን 43 ግቦችን ከመረብ አሳርፈዋል። ከሎስ ብላንኮቹ ጋር በርካታ ዋንጫዎችን ያሳካ ሲሆን ከዚህ ውስጥ አምስቱ የአውሮፓ ሻምፒዮንስ ሊግ ስኬቶቹ ናቸው። ኤሲ ሚላን የዚህን የካበተ ውጤታማ ልምዱን ለመጠቀም በማሰብ ነው በ39 ዓመቱ ወደ ሚላን ለማምጣት የወሰነው። እስከ መጪው ክረምት ድረስ ከአዲሱ ክለብ ጋር የሚያቆየውን ውል ሉካ ሞድሪች በቀጣይ ሳምንት ይፈርማል ተብሎም ይጠበቃል። ማንቸስተር ዩናይትድ የቀድሞ ኮከቡ ዳረን ፍሌቸርን የ18 ዓመት በታች ቡድኑ ዋና አሰልጣኝ አድርጎ ሾሞታል። ዳረን ፍሌቸር ከልጅነቱ ጀምሮ በማንቸስተር ዩናይትድ አካዳሚ ያደገ ሲሆን በተጫዋችነት ዘመኑ አምስት የፕሪሚየር ሊግ ዋንጫዎችን ያነሳ የክለቡ ስኬታማ ተጫዋች ነው። በተመሳሳይ በሻምፒየንስ ሊግና በዓለም የክለቦች ዋንጫን ከዩናይትድ ጋር ያሳካው ፍሌቸር የሊግ ዋንጫና የኤፍኤ ዋንጫ ስኬቶችንም ማሳካት ችሏል። በአጠቃላይ 340 ጨዋታዎችን ለላንክሻየሩ ክለብ አድርጓል። ይህንን ከክለቡ ጋር ያለውን ጥብቅ ቁርኝት የሚያውቀው ዩናይትድ ከ18 ዓመት በታች አካዳሚው ውጤታማ እንዲሆንለት በማሰብ ኃላፊነት ሰጥቶታል። ፍሌቸርም ኃላፊነቱን በተረከበ በሰዓታት ውስጥ ቡድኑን በመረከብ የክረምት የዝግጅት ጊዜን ከዊጋን ጋር የወዳጅነት ጨዋታ በማድረግ ጀምሯል። የሰጠኝን ኃላፊነት በብቃት ለመወጣት በትጋት እሰራለሁ ብሏል። ፍሌቸር ከክለቡ ጋር በድረገጹ በሰጠው አስተያየት። የዓለም ቁጥር አንዱ ያኒክ ሲነር ካርሎስ አልካራዝን በማሸነፍ በዊምብልደን ቴኒስ ውድድር ሻምፒዮን ሆኗል። ጣሊያናዊው ያኒክ ሲነር ዊምብልደንን ያሸነፈ የመጀመሪያው ጣሊያናዊ ነው። ስፔናዊው ካርሎስ አልካራዝ ዊምብልደንን ለ3 ተከታታይ ዓመታት ሻምፒዮን የሚሆንበትን እድል አምክኗል። የትናንቱን ጨዋታ አዲስ የሺዋስ እንደሚከተለው ያስታውሰናል።
የ2025 ዌምበልደን በዓለም ቁጥር አንዱ ያኒክ ሲነር ሻምፒዮናነት ተጠናቋል። እድሜ ጠገቡ ዌምበልደን ትላንት በለንደን ኦል ኢንግላንድ ቴኒስ ኮርት ፍጻሜውን ሲያገኝ የሁለት ጊዜ የውድድሩ ሻምፒዮኑ ካርሎስ አልካራዝ በዓለም ቁጥር አንዱ ያኒክ ሲነር በአራት ዙሮች ፍልሚያ ተሸንፏል። ጣሊያናዊ ያኒክ ሲነር የመጀመሪያውን ዙር በ48 ደቂቃ 6-4 በሆነ ውጤት ነበር የተሸነፈው። ተከታታይ ሶስት ዙሮችን በተመሳሳይ 6-4 በሆነ ውጤት በማሸነፍም የመጀመሪያውን የዌምበልደን ድል አጣጥሟል። ይህ ለ23 ዓመቱ የሰሜን ጣሊያን ተወላጅ የመጀመሪያው የዌምበልደን ድል ብቻም ሳይሆን በ148 ዓመታት የዌምበልደን ታሪክም የመጀመሪያው ጣሊያናዊ አድርጎታል። ስፔናዊ ካርሎስ አልካራዝ ከ35 ቀናት በፊት በፍሬንች ኦፕን ከ5 ሰዓት በላይ በወሰደ ፍልሚያ ያኒክ ሲነርን አሸንፎ አምስተኛውን የግራንድ ስላም ድሉን ማጣጣሙ አይዘነጋም። ይህንን ታሪክ ለመድገምም በለንደን ኦል ኢንግላንድ ቴኒስ ኮርት ለፍጻሜ ቢደርስም በተጋጣሚው ጣፋጭ የበቀል እርምጃ ተወስዶበታል። ጣሊያናዊ የዓለም ቁጥር አንድ በፍሬንች ኦፕን የተነጠቀውን ግራንድ ስላም ከማስመለሱም በላይ ስፔናዊ ቁጥር ሁለት ለሶስተኛ ተከታታይ ዓመታት ዌምበልደንን ሻምፒዮን የሚሆንበትን እድል ነው ያበላሸው። ለእኔ በጣም ልዩ ቀን ነው፣ አሁን ህልሜን እየኖርኩ ነው ሲል ነበር ያኒክ ሲነር ወርቃማ ታሪክ ከሰራ በኋላ የተናገረው። የዓለም ቁጥር አንዱ ከወራት በፊት በዶፒንግ ምክንያት የ3 ወራት እገዳ ተጥሎበት ነበር። ከዚህ መልስ ነበር በሁለት የግራንድ ስላም ውድድሮች 2 ወር ባልሞላ ጊዜ ውስጥ ለፍጻሜ የደረሰው። በአንዱ ሲረታ በአንዱ ድል አድርጓል። ትላንት በዌምበልደን ያገኘው ድልም በቴኒስ ሕይወቱ አራተኛው ግራንድ ስላም ሆኖ ተመዝግቦለታል። ያኒክ ሲነር በግራንድ ስላም ፍጻሜዎች የ22 ዓመቱን ካርሎስ አልካራዝን ያሸነፈ ብቸኛው ሰው ነው። ከሼፍ አባቱና ከአስተናጋጅ እናቱ የተወለደውና በልጅነቱ የበረዶ መንሸራተት ስፖርትን ያዘውትር የነበረው ያኒክ ሲነር በ5 ዓመቱ ነበር ወደ ቴኒስ ስፖርት የገባው። በልጅነቱ የገባበት ስፖርት ነው ዛሬ ላይ የዓለማችን ቁጥር አንድ ያደረገው። ትላንት ዌምበልደንን በማሸነፍ ያገኘውን 3 ሚሊዮን ፓውንድ ጨምሮ በአጠቃላይ የሀብት መጠኑ ከ41.5 ሚሊዮን ዶላር በላይ መድረሱን ነው የተገለጸው።
ለኢቲቪ 57 ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። ሰለሞን አባቡ ነበርኩኝ። ማህሌት ወደ አንቺ እመለሳለሁ።
እናመሰግናለን።
መልካም መልካም።
መልካም ምሽት።